አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያም፣ ስድብ ፈርተው በርካቶች ከትግል እየወጡ ነው ሲሉ እስክንድር ነጋ ተናግሯል። በአማራ ክልል በሶስት የተለያዩ ስፍራዎች የደፈጣ ጥቃቶች ደርሰዋል። ፊልድ ማርሻል ብርሃኑ ጁላ ደግሞ እያተራመሱን ቀጥሏል ሲሉ ገልጸዋል። በቀዳሚነት የምንመለከተው ጉዳይ ይሆናል። የትናንቱ ወታደራዊ ማዕረግ አሰጣጥ አሁንም መወያያነቱ ቀጥሏል። ፕሬዚደንት ታዬ አጽቀሥላሴ ይህ ሹመት የተሰጠበትን ምክንያት ሲናገሩም ተሰምቷል። ተዘጋጅተናል እወቁት ሲሉም በስም ላልጠቀሷቸው አካላት ሲያስጠነቅቁ ተደምጧል። እናንተም ታደምጡታላችሁ። የብልጽግናው መንግስት ከውጭ ሚዲያዎች አጠቃቀም ጋር በተያያዘም አነጋጋሪ ትዕዛዝን አስተላልፏል። ባለስልጣናት ከውጭ ሚዲያ ጋር ቃለ መጠይቅ ከማድረጋቸው በፊት ሊያደርጉት ይገባል የተባለ መመሪያም ነው። ከምንጮቻችን የተገኘው መረጃ ይቀርባል። ጄኔራሉ ለፊልድ ማርሻል ብርሃኑ ጁላ ተገንጠሉ ንግግር ምላሽ ሰጥቷል። የሀገር ባለቤቶችን እንዴት ሂዱ ተገንጠሉ ይባላል ሲሉም ተናግሯል። ሌላኛው መረጃችን ነው። ለፍልስጤም የሀገርነት እውቅና የሚሰጡ ሀገራት ቁጥር እየተበራከተ ነው። ብሪታንያም ከነዚህ ተርታ ተሰልፋለች። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። ስድብ ፈርተው በርካቶች ከትግል እየወጡ ነው ሲሉ እስክንድር ነጋ ተናግረዋል። በአማራ ክልል በሶስት የተለያዩ ስፍራዎች የደፈጣ ጥቃቶች ደርሰዋል። ፊልድ ማርሻል ብርሃኑ ጁላ ደግሞ እያተራመሱን ቀጥሏል ሲሉ ነው የተናገሩት። በክልሉ የቅርብ ጊዜ የውጊያ ክንውን ሪፖርቶች ዋነኛ መገለጫ ተደርጎ የሚነሳው ድንገተኛ ጥቃት ነው። በተለይም የመንግስት ወታደሮች ወደ ፋኖ ኃይሎች መገኛዎች በሚያደርጉት ጉዞ ወቅት የሚፈጸሙ የደፈጣ ጥቃቶች በጎጃም ቀጠና ሰከላም ምላጭ በር ተብሎ በሚጠራ አካባቢ የሆነውም ይኸው ነው። በተመሳሳይ በጎንደር ቀጠና ከገደብዬ ወደ አምባ ጊዮርጊስ በመጓዝ ላይ የነበሩ የመንግስት ወታደሮችም ድንገተኛ ጥቃት ጠብቋቸዋል። ዛሬ ጠንካራ የተኩስ ልውውጥ የተመዘገበበት አካባቢ የሰሜን ወሎ ዞን ላሊበላ ቅርብ ርቀት ያለ ስፍራ ነው። የውጊያው መነሻ በጉዞ ላይ የነበሩ የመንግስት ኃይሎች ላይ የተከፈተ ጥቃት ሲሆን ከዛ በኋላም በከባድ መሳሪያ ጭምር የታጀበ የተኩስ ልውውጥ በተለይም ሰኞ ገበያ ተብሎ በሚጠራው አካባቢ መደረጉም ነው የተሰማው። የደረሰ ሰብአዊና ቁሳዊ ጉዳትን በተመለከተ የተባለ ነገር ባይኖርም የፋኖ ኃይሎች ከመንግስት ኃይሎች ጋር የሚያደርጓቸው እነዚህ ውጊያዎች ከ2 ዓመት በላይ የተሻገሩ የተኩስ ልውውጦችም የአደረጃጀት አንድነትን ሳይፈጥሩ በተበታተነ አኳኋን የሚያከናውኗቸው ናቸው። ከቅርብ ጊዜ ወዲህ ወደ አንድነት የማምራት ጉዞ መልካም ውጤት እየተገኘበት እንደሆነ ሲገልጹ ይሰማሉ። ባለፉት 2 ዓመታት በዚህ ዘርፍ ላባከነው ጊዜ ይቅርታ እንጠይቃለን የሚሉት ከፋኖ አመራሮች አንዱ የሆኑት እስክንድር ነጋም የማህበራዊ ሚዲያውን ተጽዕኖ አሳድሮብናል ይሉታል። ስድብን ፈርተው ከትግላችን የወጡ ቆሞ ተመልካቾች በዝተዋል ሲሉም ያክላሉ።
ማህበራዊ ሚዲያው ነው። ብዙዎች በተለይ በተለይ ደግሞ የተማሩና ምራቅ የዋጡ ወገኖቻችን ትኩረታቸው ፖለቲካው ላይ እንዲነቅሉ አድርጓቸዋል። በአማራ ላይ እንደ ሕዝብ ስለተፈጸመበት ግፍ የምንናገርበት መንገድ፣ በአማራ ላይ እንደ ሕዝብ ስላንዣበበው አደጋ የሚነገርበት መንገድ ግፍና አደጋውን እየሸፈነው ይገኛል። ማን ስድቡን ይችለዋል? እኔም ልዋረድ ነው እንዴ ብሎ የሚሸሸው በጣም በጣም በዝቶብናል። ስድብ ፈርተው ምርጥ ምርጦቹ ተደብቀው መኖር ሲጀምሩ ደግሞ ጉዳት ሳይሆን ውድቀት ነው የሚያስከትለው። ለአማራ ፋኖ መከፋፈል በፖለቲካ አውዳችን የገነነው ስድነት ምንጭ ነው ባንልም እንዳባባሰው ግን አያከራክረንም።
አቶ እስክንድር የምንታገለው በብልጽግናው ዘመን በማንነታችን መንግስታዊ እርድ እየተፈጸመ ስለሆነ ነው ይላሉ። ዛሬ በሁርሶ ወታደራዊ ማሰልጠኛ ተቋም ተገኝተው ወታደሮችን ያስመረቁት ፊልድ ማርሻል ብርሃኑ ጁላ ደግሞ የውጭ አጀንዳ አስፈጻሚዎች ሲሉ ይገልጻሉ። ከውስጥም ይሁን ከውጭ ጠላት አጥተን አናውቅም። አሁንም ሀገርን ለማዳከም የውጭ አጀንዳ ተቀብለው የሚገኙ ጸረ ሰላም ኃይሎች ሊያተራምሱን ጥረት እያደረጉ ናቸው ባይ ናቸው ፊልድ ማርሻሉ። ውስጣዊ ችግሮችን ውጫዊ እያደረጉ ማቅረብ የተለመደ በሆነበት በብልጽግናው ዘመን ወታደራዊ አዛዦችም ፖለቲካዊ ጥያቄን አንስተው በሰላማዊ መንገድም ጠይቀው ምላሽ ግን አጥተው ጫካ የገቡ ወጣቶች ፖለቲካዊ ምላሽ አግኝተው ሰራዊቱም አምራች ወጣትም ከእልቂት ይተርፍ ዘንድ ተጽዕኖ ከማሳደር ይልቅ ተመሳሳዩን እያስተጋቡ ቀጥሏል።
የትናንቱ የወታደራዊ ማዕረግ አሰጣጥ አሁን መወያያነቱ ቀጥሏል። ፕሬዚደንት ታዬ አጽቀሥላሴ ይህ ሹመት የተሰጠበትን ምክንያት ሲናገሩ ተሰምቷል። ተዘጋጅተናል እወቁት ሲሉም በስም ላልጠቀሷቸው አካላት ማስጠንቀቂያ ልከዋል። ትናንት አለምሸት ደግፌ፣ ድሪባ መኮንን፣ ደስታ ብቼና ይመር መኮንን የጀኔራልነት ማዕረግ የተሰጣቸው ስለመሆኑ መዘገቡ ይታወሳል። በተጨማሪም ሁለት ከፍተኛ ወታደራዊ መኮንኖች ከሜጀር ጀኔራልነት ወደ ሌትናንት ጀኔራልነት እድገት ሲያገኙ 17 ወታደራዊ መኮንኖች ደግሞ ከብርጋዴር ጀኔራልነት ወደ ሜጀር ጀኔራልነት አድገዋል። 43 ወታደራዊ መኮንኖችም ከኮሎኔልነት ወደ ብርጋዴር ጀኔራልነት ከፍ ማለታቸው መዘገቡ የሚዘነጋ አይሆንም። ይህ የማዕረግ እድገት አሁን የተሰጠበት ምክንያትን በተመለከተ ደግሞ የተለያዩ አስተያየቶች ሲሰጡ ቆይቷል። ፕሬዚደንት ታዬ አጽቀሥላሴ ደግሞ በምክንያትነት ካስቀመጧቸው ውስጥ አንዱ ለቀጣይ ተልዕኮ ዝግጅት ስለመሆኑ አቅርበዋል።
ይህ ማዕረግ የኢትዮጵያ መንግስት የመላው የኢትዮጵያ ሕዝብ ፍቅርና ክብር ተደምሮ የተሰጠ የአገር ውለታ፣ የልብ ምስጋና እንዲሁም የጽናትና የቀጣይ ስራ ግዳጅ መታሰቢያና ማመላከቻ ነው።
ፕሬዚደንቱ አስከትለውም ከመቼውም ጊዜ በላይ ተዘጋጅተናል፣ ዝግጅታችን በቴክኖሎጂም ጭምር ነው ሲሉ አንስተው በስም ያልጠቀሷቸውን ግን አንዳች ክፋትና ሴራ እንደዚሁም ተንኮል የወጠናችሁብን እወቁት ሲሉን የተደመጡት።
የሩቅና የቅርብ የጂኦፖለቲካ ትርምስና ፍላጎት በሚታይበት አካባቢ አገራችንን በበጎ የማይመለከቱ ሁሉ አንዳች ክፋት፣ አንዳች ሳንክ፣ አንዳች ሴራና ተንኮል እንዳያውጠነጥኑ ኃያል መልእክት ስለሆነ ይህንኑ በዚህ ዕለት ይወቁት።
የተዘጋጀነው ለቀጣይ ተልዕኮ ነው፣ እንደተዘጋጀን እወቁት፣ ዝግጅቱም የቴክኖሎጂ ነው ወዘተ የሚሉት የፕሬዝደንቱ ገለጻዎችም ይሁን ከቅርብ ጊዜ ወዲህ በወታደራዊ አዛዦች በብልጽግናው ሰዎችን በኩል የሚቀርቡ ንግግሮች ለሌላ ጦርነት እየተደረገ ያለውን ጉዞ የሚያሳይ አድርገው የሚመለከቱት በርካቶች ናቸው። እንዲህ ያለው የብልጽግናው መንግስት የጦርነት ፕሮጀክት ከዚህ በፊትም No More የሚል ሽፋን እየተሰጠው የአደባባይ ድጋፍ ይደረግለት እንደነበረው ሁሉ ከሰሞኑ ደግሞ የሰላምና የልማት ፕሮጀክት የሆነው የህዳሴው ግድብን መጠቀሚያ በማድረግ ከግድቡ ወደብ ወደቡ የሚል የአደባባይ መፈክር ያጀበው ጭምር ሆኗል። የብልጽግናው መንግስት ከውጭ ሚዲያዎች አጠቃቀም ጋር በተያያዘ አነጋጋሪ ትዕዛዝ አስተላልፏል። ባለስልጣናት ከውጭ ሚዲያ ጋር ቃለ መጠይቅ ከማድረጋቸው በፊት ሊያደርጉት ይገባል የተባለ መመሪያም ነው። ከዓለም አቀፍ የመገናኛ ብዙሃን ጋር ቃለ ምልልስ ማድረግን የማይደፍሩት ጠቅላይ ሚኒስትር አብይ አህመድ በጽህፈት ቤታቸው በኩል ነው ትዕዛዙን አስተላልፈዋል የተባለው። ይህ ትዕዛዝ ደግሞ ለሁሉም ሚኒስቴር መስሪያ ቤቶችና ተቋማት በሚል የተላለፈ ስለመሆኑ የኢትዮ ፎረም የመረጃ ምንጮች አመልክቷል። የመንግስት የስራ ኃላፊዎች በወሳኝ ሀገራዊ ጉዳዮች ላይ ከሀገር ውስጥና ከውጭ ሚዲያዎች ጋር ቃለ መጠይቅ ከማድረጋቸው በፊት ሚዲያውን በተመለከተ ከመንግስት ኮሚኒኬሽን አገልግሎት ይሁንታ ማግኘት አለባቸው ይላል የተላለፈው መመሪያ። የመንግስት ኮሚኒኬሽን አገልግሎትም በየ3 ወሩ የሚዲያዎችን ዝርዝር ለየተቋማቱ እንዲያሳውቅ አቅጣጫ መቀመጡንም ያክላል። ይህ ትዕዛዝ የተላለፈው ከሰሞኑ መሆኑን የሚገልጹት አንድ የጠቅላይ ሚኒስትር ጽህፈት ቤት ባልደረባም ከቅርብ ጊዜ ወዲህ ከባለስልጣናት የውጭ ሚዲያ ተሳትፎ ጋር በተያያዘም የወጣ ስለመሆኑም አስረድተዋል። የውሃና ኢነርጂ ሚኒስትሩ ሀብታሙ ኢተፋም ቢቢሲን ጨምሮ በተለያዩ የመገናኛ ብዙሃን ቀርበው በህዳሴው ግድብ ጉዳይ ላይ ማብራሪያ ሲያቀርቡ ተስተውለው ነበርም። በተመሳሳይ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤም በአማርኛ ቋንቋ ለአልጀዚራ ስለ ኮሪደር ልማቱና ስለ ብልጽግና ትሩፋት ሲያስረዱ መስተዋላቸው የሚዘነጋ አይሆንም። እነዚህ እና ሌሎችም ባለስልጣናት በዓለም አቀፍ የመገናኛ ብዙሃን መውጣታቸው ከጠቅላይ ሚኒስትር ጽህፈት ቤት በኩል እምብዛም የተወደደም አልሆንም። በወታደራዊ ጉዳይም፣ በጤናም፣ በግብርናም፣ በትምህርትም፣ በሌሎችም በርካታ መስኮች ሙያተኞችን እየጠሩ ሲያሰለጥኑ፣ በጉዳዮች ላይ መግለጫን በተናጥል ሲሰጡ ነው ጠቅላይ ሚኒስትሩ የሚታወቁትና። ጀነራሉ ለፊልድ ማርሻል ብርሃኑ ጁላ ተገንጠሉ ንግግር ምላሽ ሰጥቷል። የሀገር ባለቤቶችን እንዴት ሂዱ ይባላል ሲሉም ተናግሯል። በቅርቡ ጅማ ላይ የተገኙት ፊልድ ማርሻል ብርሃኑ ጁላ በትግራይ ታንክም የአየር መቃወሚያም መድፍም ተደብቋል ብለው ሂዱ ተገንጠሉ ሲሉ ተናግረው ጉዳዩን መነጋገሪያ ሆኖ ሰንብቶ ነበር። ይህን የፊልድ ማርሻሉ ንግግር ተከትሎ ምላሾች በወቅቱ ከተለያየ አቅጣጫ መሰጠታቸውም የሚዘነጋ አይሆንም። ከሰሞኑ ደግሞ የትግራይ ወታደራዊ አዛዥ የሆኑት ጀነራል ኃይለስላሴ ግርማይ ወዲም በይተይ ጉዳዩን በተመለከተ ተናግሯል። በሀገር ምስረታ ጉልህ ሚና የተወጣም የሀገሩ ባለቤት የሆነ ህዝብን እንዴት ሂዱ ይባላል ሲሉም ተሰምተዋል።
ንዝለዓለ ህዝቢ እንጋዕ ገልጠም ከዳኽሞ እምበር ኣይሰውሮን። ከፈለጋችሁ ሂዱ ተገንጠሉ ዝብል።
ጠንካራ ህዝብ እርባና ቢስ ግርግር ቢያዳክመው እንጂ አይሰብረውም። ከፈለጋችሁ ሂዱ ተገንጠሉ የሚሉት የኛ እዚህ ያለነውም ይሆን የፊልድ ማርሻሉና የጓደኞቻቸው አባቶቻቸው፣ አያቶቻቸው፣ ቅድመ አያቶቻቸው የፈጠሯት ኢትዮጵያ እኮ ናት።
ናትና ኣብዚ ዘለና ናይ ፊልድ ማርሻል ኣዕሩኽቶም፣ ኣቦታቶም፣ ኣቦሓጎታቶም፣ ቅድሚ ኣቦሓጎታቶም ዝፈጠርዋ ኢትዮጵያ እኮ እያ።
ይቺ ኢትዮጵያን በመፍጠር ረገድ የተጋሩ ድርሻ እጅጉን የላቀ ነው።
እዛ ኢትዮጵያ እዚ ምፍጣር እኮ ናይ ተጋሩ ብፅሒት ብጣዕሚ ዝለዓለ ብፅሒት ዘለዎም ሰብ ዋና ናይዚ ሃገር
የዚች ሀገር ባለቤቶች እኮ ናቸው። አስገቡን ብለው የገቡ እኮ አይደሉም። ለምነው የገቡ ማህበርተኞችም እኮ አይደሉም።
ኣእትውና ኢሎም ዝኣተዉ እኮ ኣይኮኑን።
የዚች አሁን ያለችው የምናውቃት ኢትዮጵያን በመፍጠር ረገድ ትልቁን ድርሻ ከተጫወቱት ህዝቦች መካከል አንዱ እኮ ነው የትግራይ ህዝብ።
መፍጠር ልዑል ብፅሒቶም ካብ ዝተፃወቱ ህዝብታት ሓደ እኮ እዩ እዚ ህዝቢ እዚ።
እኒህ ወታደራዊ አዛዥ ከሰሞኑ ከወይን ጋር ባደረጉት ቆይታ ካነሱት ከዚህ ጉዳይ በተጨማሪም ከወራት በፊት ጠቅላይ ሚኒስትር አብይ አህመድ በቴክኖሎጂ እንዋጋለን፣ ስለዚህ ያ ሳይሆን ሽማግሌዎች ወደ ትግራይ ሂዱ ንግግር ጋር በተያያዘም ምላሽ ሰጥተው እንደነበር የሚታወስ ነው። ጄኔራሉ አዲስ ኃይል ከትግራይ እየመለመልህ፣ እያደራጀህ፣ እያስታጠቅህ፣ የሎጂስቲክስ አመራርና ድጋፍም እያደረግህ፣ አዲስ የውጊያ ምዕራፍን በደቡባዊ ትግራይ በኩል ለመፍጠር እያሰብክ ሽማግሌዎችን ወደ ትግራይ ሂዱ ማለት ምንድን ነው? የተወረረም ፍትህ የሚጠይቅና ሰላም ፈላጊ ህዝብን እንዴት ሽማግሌ ትልክለታለህ? አሁንም ምሁራን፣ የሃይማኖት አባቶች፣ ሽማግሌዎች ራሳቸውን ተው፣ ስምምነቱን ተግብሩ፣ የሰላሙን መንገድ ጠብቁ፣ የትግራይ ህዝብን መብትም አክብሩ በሏቸው። ህዝባችን ሰላም ሲሆን ነው ንግስናችሁን የምትቀጥሉት። ንግስናችሁ እንደ ፔንዱለም እየተወዛወዘ መኖር የለበትም በሏቸው ነበር ያሉት። ፍልስጤም ከምዕራቡ ዓለም ሀገራት እውቅናን እያገኘች ነው። ብሪታንያም ከነዚህ ውስጥ አንዷ ሆናለች። ጠቅላይ ሚኒስትር ኪር ስታርመር በሐምሌ ወር እስራኤል የተኩስ አቁም ስምምነትን ማድረግ፣ የሁለት ሀገር መፍትሄ የሚያመጣ ዘላቂ ሰላምን ማስፈን፣ የተባበሩት መንግስታት ድርጅት የእርዳታ አቅርቦቱን እንደገና እንዲጀምር መፍቀድን ጨምሮም ሌሎች ቅድመ ሁኔታዎችን ማሟላት አለባት። አለበለዚያ ብሪታንያ እርምጃውን በመስከረሙ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ትወስዳለች ብለው ነበር። በብሪታንያ የውጭ ጉዳይ ፖሊሲ ላይ መሰረታዊ ለውጥ ነው የተባለለት ይህ ውሳኔም ከዚህ ቀደም የነበሩ ተከታታይ መንግስታት እውቅና የሰላም ሂደቱ አካልና ከፍተኛ ተጽዕኖ ሊያመጣ በሚችልበት ወቅት ላይ መሆን አለበት ሲሉ ቆይቷል። የብሪታንያ ውሳኔ ከእስራኤል መንግስት፣ ከታጋች ቤተሰቦችና ከተወሰኑ ወግ አጥባቂዎች ጠንከር ያለ ትችትን ግን አስተናግዷል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እንዲህ አይነት ውሳኔ ሽብርተኝነትን የሚሸልም ነው ብለውትም ነበር። ይሁን እንጂ የብሪታንያ ሚኒስትሮች ዘላቂ የሰላም ስምምነት እንዲቀጥል ለማድረግ የሞራል ኃላፊነት አለብን ይላሉ። የመንግስት ምንጮች ባለፉት ሳምንታት እስራኤል በጋዛ የምታካሄደው ወታደራዊ ዘመቻ እየተባባሰ ስለመምጣቱ ገልጿል። ከጋዛ የሚወጡ ምስሎችም ከዚህ ቀደም ጠቅላይ ሚኒስትር ስታርመር ልንታገሰው የማንችል ያሉትን ረሃብና ውድመትን የሚያሳዩ ናቸው። እስራኤል በጋዛ ከተማ እያካሄደች ያለችው የምድር ዘመቻና በመቶ ሺዎች የሚቆጠሩ በግዳጅ ማፈናቀልም የተባበሩት መንግስታት ባለስልጣናት አሰቃቂና አውዳሚ ሲሉ ገልጸውታል። የተባበሩት መንግስታት ኮሚሽን እስራኤል በጋዛ በሚኖሩ ፍልስጤማውያን ላይ የዘር ማጥፋት ፈጽማለች ያለ ሲሆን እስራኤል በበኩሏ ሐሰተኛ ስትል ውድቅ አድርገዋለች። የብሪታንያ ሚኒስትሮች እስራኤል በወረራ በያዘችው ዌስት ባንክ የምታደርገውን መስፋፋት በዓለም አቀፍ ሕግ መሰረት ህገወጥ ቢሆንም እንደቀጠለችበት ገልጸው ለፍልስጤም የሀገርነት እውቅና ለመስጠት ቁልፍ ምክንያት ነው ብሏል። ብሪታንያ ፍልስጤምን የሀገርነት እውቅና እንደምትሰጥ ይፋ ባደረገችበት ሐምሌ ወር የውጭ ጉዳይ ሚኒስትር የነበሩትና አሁን የፍትህ ሚኒስትር የሆኑት ዳቪድ ላሜም የፍልስጤም ሀገርነትን እውቅና የመስጠት እርምጃም በዌስት ባንክ በተደጋጋሚ ያየነው የመስፋፋት ውጤት፣ በዌስት ባንክ ሰፋሪዎች ሲፈጸሙ ያየነው ጥቃት በሁለት ሀገር መፍትሄነት ላይ እንቅፋት እንደሚሆኑ ያየናቸው ለመገንባት ፍላጎትና እርምጃዎች ያየናቸው ለምሳሌ የዋን ሰፈራ ናቸው ብለው ነበር። በእርግጥ የአሁኑን የብሪታንያን ውሳኔም የአሜሪካው ፕሬዚደንት ዶናልድ ትራምፕ ተቃውሞታል። በዚህ ሳምንት ብሪታንያን በጎበኙበት ወቅትም እውቅና በመስጠቱ እንደማይስማሙ ተናግሯል። ፖርቹጋል፣ ፈረንሳይ፣ ካናዳና አውስትራሊያ ለፍልስጤም የሀገርነት እውቅና እንደሚሰጡ የተናገሩ ሲሆን ስፔን፣ አየርላንድ እና ኖርዌይ ባለፈው ዓመት እውቅና ሰጥቷል። ፍልስጤም ከተባበሩት መንግስታት 193 አባል ሀገራት ውስጥ 75% ያክሉ እውቅና ቢሰጧትም ዓለም አቀፍ ስምምነት የተደረሰበት ድንበር፣ ዋና ከተማና ጦር የላትም። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች ይህንን ይመስሉ ነበር። አበቃን። ቸር ያሰማን።